ሱባኤ ማለት ሰባት ከሚለው ቃል የመጣ ነው። ሰው የሚለው ስምና ሱባኤ የሚለው ስም ተቀራራቢነት አለው። ምክንያቱም ሰባት ፍጹም ቁጥር ነች በመንፈሳዊ ሕይወት። 7 ቀን ወይም 7 ቁጥር ማለት ነው ሱባኤ። በሱባኤ ብዙዎች አባቶች ተጠቅመዋል። 7 ቀን በመቆየት ፍጹም የሆነ ቁጥር ስለሆነ ሰማያትም ሰባት ናቸው፣ ሳምንታትም ሰባት ናቸው፣ ከለሮች ሰባት ናቸው። የእግዚአብሔር ለሰዎች የሚሰጣቸው ጸጋዎችና ስልጣኖችም ሰባት ናቸው። በ7 ቁጥር፣ በ41 ቁጥር፣ በ3 ቁጥርና በ10 ቁጥር መጽሐፍ ቅዱስ ፍጹም የሆነ ሚስጥር ያስተምረናል። ከዛ ውስጥ አንዱ ሱባኤ የሚለው ነው። ሱባኤ ማለት 4 ሱባኤ፣ 5 ሱባኤ፣ 6 ሱባኤ፣ 7 ሱባኤ ብለን እኛ ቁጥር እንሰጠዋለን እንጂ አንድ ሱባኤ ውስጥ 7 ቀን አለ እና ኢዮቤልዩ እየተባለ የሚጠራው ወርቅ ኢዮቤልዩ፣ ብር ኢዮቤልዩ እየተባለ የሚጠራውም ከዚህ ከሱባኤ ቁጥር ጋር በተገናኘ ነው። እና ሰው ሱባኤ ሲገባ በምክንያት ነው የሚገባው። በዓለም ላይ ለመጀመሪያ ጊዜ ለሰው ልጅ የተሰጠው ትልቁ አንደበት ምስጋና ነው። ይሄ አፍ አይደለም። ይሄ ምግብን ማስገባት ወይም ደግሞ ቃላትም ለማስገባት የተለያዩ ነገሮች ለማስገባት ነው። ሰው ግን የነፍሱ አንደበት አለው። ይሄኛው ፊት ለፊት የሚታየው አፍ ብቻ አይደለም። ይሄኛው ከስጋ ጋር በተገናኘ ጭምር ስለሆነ ነው። ለማውራትም ለመብላትም ወይም ደግሞ ሌሎች ነገሮችም ለመጠቀም ሊሆን ይችላል። እና ግን ሰው የነፍሱ አንደበት እግዚአብሔርን እንዲያመሰግን የተሰጠው። ዓይን ሁለት ነው፣ ጆሮ ሁለት ነው፣ አፍንጫ ቀዳዳ ሁለት ነው፣ እጅ ሁለት ነው፣ እግር ሁለት ነው። ሁሉ ሰውነታችን ለሁለት የተከፈለ ከኋላ ራሱ የአከርካሪያችን አጥንታችን ከኋላ ያለው ለሁለት የተከፈለ ነው። አፋችን ግን አንድ ነው። ይሄ የሚያሳየው ሰው የተፈጠረው ለአንድ ቁም ነገር ነው። በሁለት ነገር ግን በምርጫ ውስጥ የተቀመጠ ነው። በጨለማና በብርሃን በተለያየ አይነት ነገር ውስጥ ተቀምጧል። እግዚአብሔር ለሰው ልጅ የሰጠው አማራጭ መኖሩን ነው የሚያሳየው። ነፃነትን የሚጠቁሙ በጣም ብዙ አይነት የፍጥረት አሰራሮች አሉ። ነፃነት ሰው ባይኖረው ኖሮ በነፃነቱ ተጠቅሞ እግዚአብሔርን አያመልክም ነበረ። ነፃነት ብዙ ጊዜ ፈጣሪ መኖሩን የምናውቅበት ነው። ፈጣሪ መኖሩ የሚታወቅበትም አንዱ መንገድ ነፃነት ነው። እኔ ወድጄ ፈቅጄ እግዚአብሔርን አመልከዋለሁ ስል ካልፈለግኩኝ አላመልክህም ልል እችላለሁ። ውጤቱ አብሮኝ ይከተለኛል እንጂ እንዳመልከውም እንዳላመልከውም ለእኔ ነው እድሉን የሰጠኝ። ግን ባለመመለኩ እግዚአብሔር ባለመመለኩ እኔ ውስጥ የሚፈጥር ችግር አለ። እግዚአብሔር ባለመወደሱ እኔ ውስጥ የሚፈጥር ችግር አለ እንጂ እግዚአብሔር ላይ ክብሩም አይጨምርም እኔ ስላመሰገንኩት፣ ክብሩም አይቀንስም እኔ ስላላመሰገንኩት። በእግዚአብሔር ላይ ምንም የሚቀርበት ነገር የለም፣ የሚጨምርለትም ነገር የለም። ስለዚህ ሱባኤ መያዝ የሚባለው ነገር የመጣው ሰው ከውድቀቱ በኋላ ነው። ወይንም የሱባኤ የመጀመሪያ ቤተሰብ የሚባለው ጸሎት ነው። ጸሎት ከሚባለው በኋላ ነው ሱባኤ የሚባለው ነገር የመጣው። መጀመሪያ የሰው ልጅ እንዲያመሰግን ተፈጠረ። ከዛ አላመሰግንም ብሎ ከእግዚአብሔር ሕግና ስርዓት ውጭ ወጥቶ 7 ዓመት ሙሉ ሲያመሰግን የነበረውን ነገር በአንዲት በለስ መብላት ሲክድ ከማመስገን ወደ ጸሎት ተሸጋገረ። ጸሎት ምንድነው? ልመና ነው። ምስጋና ምንድነው? መስዋዕት ነው። ለእግዚአብሔር የሚቀርብ መስዋዕት ነው። ሰው ለእግዚአብሔር ሁል ጊዜ መስዋዕትን እንዲያቀርብ የተፈቀደለት ከአንደበቱ፣ ከህሊናው፣ ከልቦናው ነበረ። ያ ግን ከእግዚአብሔር ፊት ስለሸሸና ሰው በፈቃዱ ነፍሱን፣ ህሊናውን፣ ልቦናውን ስላስነጠቀ ቀጥሎ የሚቀርበው መስዋዕት ምን ሆኖ መጣ? እንስሳት ሆኖ። እንስሳት ይሰዋሉ። ከዛ በኋላ ተንበርክከን ጾመን ጸልየን ሰግደን ጉልበታችን ላማችንን ሁሉ ነገራችንን መስዋዕት አድርገን ማቅረብ ጀመርን። ይሄ ሁሉ ነገር ሳይመጣ በፊት ግን እግዚአብሔር እንድናመሰግንበት የሰጠን አንደበታችንና ወደ እግዚአብሔር ቀና ብለን የምናስተውልበት አይምሯችን፣ ህሊናችን ለእግዚአብሔር ማቅረቢያ መስዋዕት ማቅረቢያ ራሱም ደግሞ መስዋዕት ነበር። ስለዚህ ጸሎት የሚባል ነገር መጣ። ጸሎት ደግሞ ከውድቀት በኋላ የመጣ ነገር ነው። ይቅር በለኝ፣ ማረኝ፣ አቤቱ አጥፍቻለሁ፣ ይሄን ነገር አሟላልኝ ብሎ መለመንና መማፀን ጸሎት ይባላል። አቤቱ አንተ እኮ አምላክ ነህ፣ ክብር ይገባሃል፣ ቅዱስ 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 እግዚአብሔር ኃያል ነህ ብሎ እግዚአብሔርን አልፋና ኦሜጋ ብሎ ማመስገን ደግሞ ምስጋና መስዋዕት ይባላል። አሁን መላእክት ምን ላይ ናቸው ያሉት? ልመና ላይ አይደሉም ያሉት። ለኛ ይለምናሉ እንጂ ለራሳቸው ሲሉ ያመሰግናሉ። ምግባቸው ምን ስለሆነ? ምስጋና ስለሆነ። ምግባቸው ምስጋና ስለሆነ ያመሰግናሉ። እኛን ደግሞ ከእግዚአብሔር ጋር ለማስታረቅና ምግባችን ወደ ነበረው ወደ ቀደመው ክብራችን ለመመለስ ወደ ምስጋና እንድንጠጋ ዛሬ ለኛ ይጸልዩልናል፣ ያማልዱናል ማለት ነው።
መላእክት የሚጸልዩልን፣ ቅዱሳን የሚጸልዩልን፣ የሚያማልዱን ወደ ቀደመ ክብራችን ወደ ምስጋና እንድንሻገር ነው የእነሱ ትልቁ ዓላማ። እኛ ደግሞ እዚህ ጋር ሽሮና በርበሬ ጎደለ ብለን እንጸልያለን፣ እንለምናለን። የማይረባ ነገር ጠይቀን እግዚአብሔርን እንደው ትልቁን ነገር ሰጥቻቸው ትንሹ ነገር ይለምናሉ ይለናል። ስለዚህ ሱባኤ ምንድነው? አንድ የሆነ የጎደለብንን ነገር መጠየቂያ ነው። በመጀመሪያ እኛ ራሳችን ከእግዚአብሔር ጎድለናል። በቃ እኛ ከእግዚአብሔር ምን ብለናል? ጎድለናል። እኛ ከእግዚአብሔር ስለጎደልን እኛነታችንን ለእግዚአብሔር ለማስረከብ መጀመሪያ ሱባኤ መግባት አለብን። ጸሎት መጸለይ አለብን። ምን አይነት ሱባኤ ነው የምንገባው? እባክህን እኔነቴን ለአንተ መስጠት እፈልጋለሁና እባክህን ልብ ስጠኝ ተብሎ የልቦና ሱባኤ የሚባል አለ። ልብ ስጠኝ ተብሎ የሚጸለይ ሱባኤ። አሁን እግዚአብሔርን ልብ ስጠኝ ብለን ሱባኤ በምንገባበት ሰዓት ምድራዊ ነገሮች፣ እዚህ ምድር ላይ ያሉትን ነገሮች በሙሉ ከመጠየቅ ይቀድማል ማለት ነው። ፍቅር ስጠኝ እባክህን፣ በሃይማኖት አጽናኝ እባክህን፣ ወደ ቀደመ ክብሬ እንድመለስ መላካዊ ባህሬን ከፍ ከፍ አድርግልኝ ብሎ ሱባኤ መግባት ትልቅ ነገር ነው። ይህንን ከማን ተማርን? ከቅዱሳን አባቶቻችን ከቀደመው ከአዳም ነው የተማርነው። አዳም በኃጢአት ከወደቀ በኋላ 40 ቀን 40 ሌሊት በውሃ ውስጥ ሆኖ ከሔዋን ጋር፣ እሷ እዛ ሌላ ቦታ እሱ ሌላ ቦታ ሆነው፣ እንግዲህ የሴቶች ገዳምና የወንዶች ገዳም የሚባለው የተጀመረውም የዛን ጊዜ ነው። ሔዋን ለብቻዋ በውሃ ውስጥ፣ አዳምም ለውሃ ውስጥ ሆኖ ሱባኤ ገቡ፣ ጸለዩ ይላል። ሱባኤ መግባት ማለት አንድን ነገር እያሰቡ ይሄን ያክል ቀን እቆያለሁ ብሎ መለመኛ ጊዜ ማዘጋጀት፣ መለመኛ ቦታ ማዘጋጀት፣ መለመኛ ሂደት ማዘጋጀት ማለት ነው። ስለዚህ ሱባኤ አዳም ሲገባ 40 ቀን እጾማለሁ ብሎ ስላሰበ 35ኛ ቀን ላይ ዲያብሎስ አሰናከለው። አሁንም ድጋሚ መጀመሪያ ዕፀ በለስ በመብላት፣ ቀጥሎ ደግሞ እግዚአብሔር ጸሎትህን ሰምቶሃልና ውጣ ከውሃ ውስጥ አለው። ለምን? ውሃ ውስጥ ሆኜ እጸልያለሁ ስላለ። እግዚአብሔር ጸሎትህን ሰምቶሃልና ውጣ ከውሃ ውስጥ ሲለው እሺ ብሎ አዳም ሲወጣ ሁለት ነገር ነው የሚያበላሸው። ውሃ ውስጥ ገብቼ 40 ቀን እጸልያለሁ ማለቱ፣ ሁለተኛ ነገር ደግሞ 40 ቀን የምትለዋ ቁጥር ናት። ከ40 ቀን በፊት 35ኛው ቀን መጣበት። ስለዚህ ሱባኤ የተመደበ የተወሰነ ቁጥር አለው ማለት ነው። ይሄ ከአዳም ይጀምራል። ከዛ ቀጥሎ ደግሞ ወደነ ኖህ ስንመጣ፣ ወደነ ሙሴ ስንመጣ፣ ወደ አባቶቻችን ወደነ ሄኖክ ስንመጣ ቀስ እያለ እያደገ ሱባኤን ተጠቅመውበታል። ዳንኤል ትንቢታት እንዲገለጹለት በዘመኑ ከቅዱስ ገብርኤል ጋር በጸሎት እባክህን ግለጽልኝ ብሎት ገብርኤል መጥቶ ዳሶት ሚስጥራት ተገልጠውለታል። ነቢዩ እዝራ፣ ካህኑ እዝራ 40 ቀንና 40 ሌሊት ጸልዮ አልቅሶ በእግዚአብሔር ፊት በወቅቱ የነበረው መጽሐፍ ቅዱስ፣ ይሄ መጽሐፍ ቅዱስ ተቃጥሎ ጠፍቶ ነበረ። ሱባኤ ገብቶ ሚስጥራት ተገልጠውለታል። ቅዱስ ዑራኤል መጥቶ የእውቀትን ጽዋ ጠጥቶታል። ስለዚህ ሱባኤ ማለት ምን ማለት ነው? አንድ ነገር ጠይቀን የምናገኝበት። ለምሳሌ እኔ ሱባኤ ልግባ ብዬ ገብቼ አቡነ ዘበሰማያት ብዬ ጀምሬ ጸጥ ብዬ መተኛት የለብኝም። ወይም 3 ቀን ሙሉ ጸሎት አድርጌ ብቻ አይደለም የምወጣው። ያ እንዲደረግልኝ የምፈልገው ነገር ከፊት ለፊቴ በወረቀት ለጥፌ ወይም በሆነ ነገር ማስቀመጥ አለብኝ። የምፈልገውን ጥያቄ የማርያም እጅ ላይ ወይ የመድኃኔዓለም ወይ የሆነ ቦታ ላይ በወረቀት መለጠፍ አለብኝ። ያንን ባይምሮዬ እያሰብኩት ነው ሱባኤ የምገባው። ለዛ ጉዳይ ነው። የፍርድ ቤት ጉዳይ ካለባችሁ፣ የሆነ የቤት ውስጥ የታመመ ሰው ካለ፣ ትዳራችሁ ላይ ሰላም ከሌለ፣ ይሄን ይሄንን ነገር እያደረግን ነው የምናስበው ሱባኤ ስንገባ ማለት ነው። 7 ቀንም ይሁን 20 ቀንም ይሁን 2 ቀን 3 ቀንም ይሁን ሱባኤው ቀን ተሰይሞለት ነው የምንገባው። በዓላማ ነው የሚገባው። የሆነ ሐሳብ ሳናስብ ሱባኤ ውስጥ አንገባም ማለት ነውና ቅዱሳን አባቶቻችን ሱባኤ ውስጥ ተጠቅመውበታል። ሐዋርያትም ልክ እንደዚሁ ጌታችን ኢየሱስ ክርስቶስም ወደ ገዳመ ቆሮንቶስ ገብቶ ሱባኤ ይዞ ጸሎት አድርጎ አሳይቶናል። ከሱ በኋላ ደግሞ ወደ ሰርግ ቤት መጥቶ ሰርግ ቤትን ባርኳል። ገዳማዊ ሕይወትን ባረከ። ከዛ በኋላ ደግሞ ሰርግ ቤትን ባረከ። ወይ አግቡ ወይ ደግሞ መንኩሱ ወይም ደግሞ መንኑ ብሎ ሁለቱን ነገር አዘጋጀልን። ሁለቱም ግን በጸሎት የተከፈተ ነገር ነው። ትዳርም ስንፈልግ በሱባኤ ነው የምንጠይቀው፣ ወይም ደግሞ የትዳር አጋራችንን ስንፈልግ በሱባኤ ነው የምንጠይቀው። ለማግባት ተመኝተን ብቻ ዝም ብለን የምንገባበት አይደለም። እግዚአብሔር ወይ ፈቃድህ ነው ወይ፣ ጸጋዬ ነው ወይ፣ በዚህ ጸጋ ውስጥ እንዳልፍ አስበሃል ወይ፣ ይሄ ነገር አንተ የፈቀድክልኝ፣ ይሄ ትዳር አንተ የፈቀድከው በዚህ ዓመት ነው ወይ፣ በሚቀጥለው ዓመት ነው ወይ፣ የሆነ ነገር አመልክተኝ ተብሎ ሱባኤ ይገባል። በአጠቃላይ ማለት ነው። አጠር አጠር አድርጌ ልንገራችሁና ሰዓታችሁን አልሻማም፣ እየደወላችሁ ስለሆነ አጠር አጠር አድርጌ ልንገራችሁ። አንደኛ ስንታመም፣ ስንጨነቅ፣ ስንታወክ ሱባኤ እንገባለን።
ሁለተኛ ሚስጥር እንዲገለጥልን እንደ እዝራ ወይም እንደ ሌሎች አባቶቻችን ሚስጥር አልገለጥ ሲላቸው፣ ሶስተኛ ለጋብቻና ለስራ መጠየቂያ፣ አራተኛ ደግሞ ሀገር ስትታመስ ሱባኤ ይገባል። እነዚህ ወሳኝ ነገሮች ናቸው። ሌላው የሱባኤ አይነቶችን ነው የምነግራችሁ። አንደኛ የግል ሱባኤ የሚባል አለ። የግል ሱባኤ ሁለት አይነት ነው። አንደኛ ዝግ ሱባኤ ወይም አርምሞ ይባላል። ጸጥ ብሎ አፍን ዘግቶ አንደበትን ዘግቶ ፊደል አይወጣም፣ ቃላት አይወጣም። ለ3 ቀን ያክል ምንም አይነት ቃላት አይተነፈስም። መበሳጨትም ሆነ መናደድም ሆነ በውስጥ በኩል የሚያልቅ ነገር ነው የሚሆነው። በትዕግስት የምናልፈው ነገር ነው። አንደበት አይናገርም። ሁለተኛ የግል ሱባኤ ሁለተኛ ክፍሉ ደግሞ ቀኖና ወይም የሚስጥር ሱባኤ ይባላል። ይሄ ካህን ለኃጢአታችን ቅጣት ሲሰጠን ለማንም ሳንናገር በግል ተደብቀን ሄደን የምናደርገው ነገር ነው። የግል ሱባኤ ሁለት ነው። የዝግ ሱባኤና የቀኖና ወይም የሚስጥር ሱባኤ ይባላል። ሌላው ደግሞ ሁለተኛነት የሚታየው የማህበር ሱባኤ ነው። የማህበር ሱባኤ ማለት ቤተክርስቲያን በአስቸጋሪ አገልጋዮች ስትታመስ ወይም ደግሞ ማህበራችን ውስጥ አስቸጋሪ በጥባጮች ሰዎች ሲኖሩ ጽዋ ማህበር ውስጥ ወይ ደግሞ በመንደራችን ውስጥ አላስፈላጊ የሆኑ ነገሮች ሲታዩ ብቻ ማህበራችን ውስጥ፣ ስብስባችን ውስጥ፣ ሰፈራችን ውስጥ፣ ጎረቤታችን ውስጥ፣ ቤተሰባችን ውስጥ የሆነ ችግር ሲፈጠር በህብረት ኑ እስቲ እንጸልይ ተብሎ ለ3 ቀን ሰዓት መድበው ከዚህ ሰዓት እስከዚህ ሰዓት አብረን እንጸልያለን ተብሎ የሚደረግ ሱባኤ የማህበር ሱባኤ ይባላል። ሶስተኛውና ትልቁ ዋናው የአዋጅ ሱባኤ ነው። አገራችን ስትታመስ፣ ቤተክርስቲያን ትልቅ አደጋ ሲመጣባት ሃይማኖታችሁን ቀይሩ አለበለዚያ ከዚህ ሀገር ውጡ ተብሎ በስምዖን ጫማ ሰፊው ዘመን እንደመጣባቸው አይነት ሱባኤ ማለት ነው። በህብረት ሆነው እንደነ አስቴርና መርዶኪዮስ አይሁዳውያን በሙሉ በተገኙበት ይገደሉ ተብሎ በዘር፣ በሀገር፣ በጎሳ ሲመጣ የሀገር ሱባኤ ወይም ደግሞ አዋጅ ሱባኤ ይታሰባል። በሀገርም በሃይማኖትም ብቻ በህብረት ህዝቡ ሁሉ የሚገባው ከጳጳሳት ጋር እኩል ሆኖ የሚገባው ሱባኤ ይሄ የአዋጅ ሱባኤ ይባላል። በተለይ በተለይ ሃይማኖትን በተመለከተ ህዝቡ በሙሉ በሰላም እግዚአብሔር እንዳያመልክ መከራ ሲመጣበት የዛን ሰዓት እግዚአብሔር ሱባኤ እንዲገባ ያዛል። አዘገጃጀቱ ደግሞ ሱባኤ ውስጥ እንግዲህ ማድረግ ያለብን በጣም በሰፊው ብዙ መማማር ነበረብን በዚህ ጉዳይ ላይ፣ ግን ብዙ መምህራን ስላስተማሩት እኔ በዚህ ጉዳይ ላይ አጠር አድርጌ ነው የምነግራችሁ። አንደኛ ዝግጅት፣ ሱባኤ ዝግጅት ስናደርግ ያሉብንን ፕሮግራሞቻችንን በሙሉ ማጠናቀቅ አለብን። ለምሳሌ በዚህ ሳምንት ውስጥ አይ ሱባኤ መግባት ፈልጌ ነበረ፣ 7 ቀን ቆይ፣ መሀል ላይ ግን የሆነች ጉዳይ አለችብኝ፣ እዛ ሄጄ የሆነ ማስፈጽሞ ጉዳይ አለ ክፍለ ከተማ ምናምን ብለን ምንለው ነገር የለም በፍጹም። በቃ ይሄ ዝግ ሱባኤ ወይም የግል ሱባኤ የሚባለው ነገር ስናደርግ ጥንቅቅ አድርገን እቤታችን ክትት ብለን የምንገባበት ሱባኤ ሊኖር ይገባል። ይሄ ደግሞ ገዳም ስንሄድም እቤታችን ስንሆንም ሊሆን ይችላል። ስራ ላይ ያለን ሰዎች በኋላ እመጣበታለሁ። ሁለት አይነት ሱባኤ አለ፣ ለስራ ብቻ የተዘጋጀ። አሁንም ምለው ጊዜ ላላችሁ ሰዎች ነው። ጊዜ እንዲኖራችሁ ለምትፈልጉና ጊዜ ላላችሁ ሰዎች። ሁለተኛ ነገር ደግሞ ቁሳቁስ ነው። ቁሳቁስ ማለት ሱባኤ በምንገባበት ሰዓት መጀመሪያ የሚያስፈልጉንን ነገር ከገበያም ሆነ ከማንኛውም ሰው አምጥተን መጨረስ አለብን፣ ማጠናቀቅ አለብን። ይሄ አምጥተን የምንጨርሳቸው የምናጠናቀቃቸው ነገሮች በሶ ሊሆን ይችላል፣ ወይም ቆሎ ሊሆን ይችላል፣ ወይም የጸሎት መጽሐፍቶች፣ ልብስ፣ ፍራሽ ምናምን የሚባሉ በሶ የምንበጠብጥበት እቃዎች፣ የሚረብሹ ቀላል የሚመስሉ ግን በጣም ወሳኝ የሆኑ ነገሮችን ማዘጋጀት ያስፈልጋል። በኋላ ስለሚረብሸን ነው ሱባኤ ውስጥ ሆነን ይሄ ነገር ሳላመጣ ብለን እንታወካለን። ሌላው ካህናትን ማማከር ያስፈልጋል። ወይም ደግሞ አገልጋዮችን፣ ቤተሰብን ማማከር ወይም መምህራንን ማማከር ያስፈልጋል። ይሄ ጥቅሙ ምንድን ነው? እኛ ብንንገዳገድ፣ በጣም ከባድ ችግር ውስጥ ብንገባ፣ ሱባኤው ቢያስቸግረን፣ ቢደክመን፣ አጋንንት ቢፈትነን እንኳን መጥተው የሚያግዙን ሰዎች ወይንም እባክዎትን በጸሎት አግዙኝ ብለን ብንደውል፣ ብናማከር፣ አባ ገሌ ጋ ሄዳችሁ ጸሎት አድርጉልኝ በሏቸው፣ ሱባኤው መጨረስ አቃተኝ ብለን ለመናገር ይመቻል። እና ቢያንስ ከጎናችን ሱባኤ ስንገባ አንድ ሰው አንድ ሰው ብቻ መስማት አለበት። አንድ ሰው በሚስጥር ይሁን ሲባል የግድ ማንም ሰው መስማት የለበትም ማለት አይደለም። ምክንያቱም አደጋ በኋላ እነግራችኋለሁ ችግር ስለሚፈጠር ነው። አንድ ካህንና አንድ ከቤተሰብ ውስጥ አንድ ሰው ቢሰማ መልካም ነው ለማንኛውም ነገር። ሌላው ሚስጥር መደረግ አለበት። ሱባኤ ልገባ ነው እየተባለ ለሁሉም ሰው በቃ ሰሞኑን እንግዲህ አታገኙኝም ሱባኤ ልገባ ነው እየተባለ አይወራም። አጋንንትም ከፊት ቀድሞ ሊያበላሽ ይሞክራል። ወይም ደግሞ የስጋ ፍላጎቶቻችንን በሙሉ ቀድመን ሱባኤ ልንገባ ነው ብለን ስናስብ የፍርሃት ስሜቴ በቃ ልገባ ነው ብለን ስናስብ የሆነ መጥፎ ነገር ልክ ትዳር ውስጥ ሊገባ ያለ ሰው አንድ ሰው በቃ ልታገባ ነው፣ አይ እንግዲህ በልቻለው ምናምን ሲባል ትዳርን አክብዶ ለማየት እንደሚያስበው ልክ ሱባኤ ልገባ ነው ብለን ባበዛ ነው ባከበድነው ቁጥር እግዚአብሔርን ከመማፀንና ለእግዚአብሔር የምንጠይቀውን ጥያቄ ከማሰብ ይልቅ ሱባኤ መግባታችንን እንደ ትልቅ ነገር ቆጥረ ነው በጣም ከባድ ነገር አድርገ ነው የፍርሃት መንፈስ ያድርብና ጥርጥር ውስጥ እንገባለን እና እንደሚሳካና እንደማይሳካ ሁሉ ተጠራጥረን አይ እስቲ እግዚአብሔር ከሰማኝ እንደው ኃጢአተኛ ነኝ፣ እኔ ክፉ ሰው ነኝ፣ እኔ በደለኛ ሰው ነኝ፣ መቼም የሚሰማኝ አይመስለኝም፣ ልሞክር እስቲ ብለን ከገባን ከሸፈ፣ ባንገባ ነው የሚሻለው። ሱባኤ ምን ይፈልጋል? ጥርት ያለ እምነት ይፈልጋል። ስለዚህ ነው በሚስጥር መደረግ አለበት የሚባለውና ማንም ሰው እንዳይሰማ ማድረግ። ማንም ሰው በቃ ቤት ውስጥ ሱባኤ የምንገባ ከሆነ ካህናት፣ ከዛ በኋላ ቤት ውስጥ ሰው ካለ ሰው፣ ከሌለ ግን በቃ አንድ ሰው ብቻ ከሰማ በቂ ነው። ሌላው አቅምን መገምገም፣ አቅምን ማወቅ ያስፈልጋል። ማንነትን ማወቅ። ይሄ ለምሳሌ ሙሉ ቀን ጾሜ 11 ሰዓት ላይ በሶ ጠጣለሁ ማለት አንድ በጎ ነገር ነው። ሱባኤ የሚገባ ሰው ጀማሪ ከሆነ በቀን አንድ ጊዜ በሶ ወይም ቆሎ መብላት አለበት። ወይም ደግሞ ካልቻለ አነስ ያለ ምግብ መብላት አለበት። በመሰረቱ ሱባኤ በዘቢብ በበሶና በቆሎ ነው የተለመደው። ግን እንደ ህመማችንና እንደ ኪኒን የምንወጥ ከሆነ ወይም አንዳንድ አስቸጋሪ ነገሮች ካሉ እንደ ሁኔታችን አነስ ያለች ስጋን ሊጠቅም በማይችል መልኩ እንደው ጨጓራ ምግብ ስለሚፈልግ ስጋችን ለቁመተ ስጋ ያክል ስጋችን ያለ ምግብ ስለማይንቀሳቀስ ብቻ የሆነ ምግብ መብላት እንጂ ባለፈው አንዲት እህቴ መልስ የሚያሰጥ ራእይ የሚገልጥ even እንትን በልሳን መናገር ሁሉ የቻለን የሆነ ልጅ ስናገር እሁድ ማታ እራቱን በልቶ ማክሰኞ ነው የበላው ብዬ ስናገር ሰምታ በጣም ከባድ ችግር ውስጥ የገባቻለች። እና ይሄ እኔ ገጠመኙን የተናገርኩት ገጠመኙ ላይ ያለውን ሰው እንዲህ ያደረገ የሚገርም ነው። እግዚአብሔር እንዲህ ያለ ጸጋ ይሰጣል። ግን ስጋውን ይህን ያክል እንደዚህ ንቆ ቀስ ብሎ በመለማመድ የሚመጣ እንጂ በአንድ ጊዜ እሁድ ማታ እራት በልቶ ሮብ ተዘርሮ ሆስፒታል መሄድና በግሉኮስ መገኘት በጣም ከባድ ነውና ብዙ ሰዎች ያላቅማቸው እንደዚህ ማድረግ የለባቸውም። በአቅም ነው። በቀን አንድ ጊዜ ከተበላ በቂ ነውና መምህር ምን አይነት ምክር ነው የመከርካት ልጅቷን ተብዬ ሁሉ ተደወለና እኔ አድርጊ ሳይሆን ያልኩት እንዲህ
ሱባኤ ቃላዊ ፍቺው ማለት ነው ሰባት ከሚለው ቃል የመጣ ነው። በግዕዙ ሳብዕ ማለት ነው። እንግዲህ ልጆች ሆነንም ፊደል ስናጠና ፊደል ስንቆጥር ሀ ግዕዝ ብለን ጀምረን ሆ ሳብዕ ብለን ነው የምንጨርሰው። ሀ ግዕዝ ማለት ሀ የመጀመሪያው ማለት ነው። ሁ ስንል ደግሞ ሁለተኛው ካልዕ ማለታችን ነው። ከዛ ቀጥሎ ከሁ ቀጥሎ ሂ ነው ሳልስ እንላለን፣ ሶስተኛ ማለት ነው። ከዛ ሀ ራብዕ፣ ከሀ ቀጥሎ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ ይሆናል ማለት ነው። ስለዚህ ሱባኤ ሳብዕ ከሚለው ወይም ሰባት ከሚለው ቃል የወጣ ነው። ሰባት ማለት ነው፣ ባጭር ቃል ማለት ነው። ከዚህ ከምስጢራዊ ፍቺው አንጻር ደግሞ ስንመለከተው ከአንድ ሰባት ጀምሮ ማለት ነው አንድ ሰው ለብቻው ተለይቶ በዓት ከቶ ጫካ ገብቶ የሚይዘው ጾምና ጸሎት ወይም የሚፈጽመው የጾምና የጸሎት ስርዓት ሱባኤ ይባላል ማለት ነው። እገሌ ወይም እገሊት ሱባኤ ገቡ፣ ገባች፣ ሱባኤ ገባ የምንለው እሱን ነው። አንድ ሰባት ሊሆን ይችላል ወይም ከዛ በላይ ሊሆን ይችላል። ግን በሰባት በሰባት ለሚቆጠሩ ዕለታት ማለት ነው። ይሄ ማለት ከሰው ተለየ፣ ዘጋ፣ ብቻውን ተቀመጠ ማለት ነው። የመጽሐፍ ቅዱስ መዝገበ ቃላት አማርኛው ማለት ነው ሲያስቀምጠው ሱባኤን አንድ ወይም ሁለት ሰባት ከሰው ተለይቶ በበዓት ተከቶ በቦታ ለብቻ ተወስኖ ማለት ነው የሚደረግ ጾምና ጸሎት ይለዋል። በጥቅሉ እንግዲህ የጾም የጸሎት የስግደት ማዕቀፍ ሆኖ አንድ ስርዓት ነው ማለት ነው። ሱባኤ ከአንድ ሰባት ጀምሮ ለሁለት ሊሆን ይችላል፣ ለሶስት ሊሆን ይችላል፣ ከዛም በላይ የሚደረግ ቆይታ ነው። ሰባት በዕብራይስጥ ወይም በዕብራውያን ማለት ነው ፍጹም ቁጥር ነው። እኛ አሁን 1 2 ብለን 10 ብለን ነው ወደኋላ የምንመለሰው። እነሱ ደግሞ ከሰባት በኋላ ነው። ስለዚህ ሰባት በዕብራይስጥ ፍጹም ቁጥር ነው። ነገሮች በሰባት ሲቆጠሩ ፍጹም መሆናቸውን፣ ከልብ መሆናቸውን፣ የእውነት መሆናቸውን የሚያስመሰክር ነው። ስለዚህ ሱባኤም ከልብ የሆነ ጸሎት፣ ከልብ የሆነ ስግደት፣ ከልብ የሆነ እንባ፣ ከልብ የሆነ መመለስ የሚፈጸምበት ስርዓት ነው ማለት ነው። በመጽሐፍ ቅዱስ ሰባት ብዙ ቦታ ተጠቅሷል እና ትልቅ ስፍራም ይሰጠዋል በመጽሐፍ ቅዱስ። እንደው የተለዩትን ለማንሳት ያህል ሰባት በብሉይ ኪዳን ወደ 200 ጊዜ ተጠቅሷል፣ ቃሉ ብቻ ሰባት የሚለው ማለት ነው። በሐዲስ ኪዳን ደግሞ 42 ጊዜ ተጠቅሷል። ሌሎች ቅጽሎች ሳይኖሩት እነ ሰባት የሰባት ምናምን የሚል ቅጽል ሳይኖር ሰባት የሚለው ቃል ብቻ በብሉይ ኪዳን 200 ጊዜ፣ በአዲስ ኪዳን 42 ጊዜ፣ በጥቅሉ 242 ጊዜ ተጠቅሷል። በመጽሐፍ ቅዱስ የተጠቀሱት እያንዳንዳቸው ነገሮች ወይም እያንዳንዱ ቃል በቀጥታ በተዘዋዋሪም ከነገረ ድህነት ጋር የሚያያዝ ነው። ዝም ብሎ መጻፍ ስላለበት ብቻ የተጻፈ አይደለም፣ በግምት ማለት ነው። ስለዚህ ከነገረ ድህነት ጋር የተያያዙ ምስጢራት ይታተቱበታል፣ ይተረጎምበታል ማለት ነው። ለምሳሌ ሶስቱን ብቻ እንመልከት። የመጀመሪያው በኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ላይ ወፈጸመ እግዚአብሔር ገቢረ ግብሮ ካለ በኋላ ወአዕረፈ እግዚአብሔር በሰብዓት ዕለት እምኩሉ ግብሩ ይላል። ይሄ ምን ማለት ነው? እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ ይላል። የሰራውን ስራ በሰባተኛው ቀን ፈጸመ ካለ በኋላ በሰባተኛውም ቀን ከስራው ሁሉ አረፈ ይላል። እግዚአብሔር አረፈ ሲል እኛ እንደምናርፈው አይነት ደክሞን ታክቶን እንደምናርፈው አይደለም። እግዚአብሔር አረፈ ማለት ፍጥረት መፍጠርን ተወ ማለት ነው። ፈጸመ፣ ጨረሰ ማለት ነው። ስለዚህ ሰባት በዚህ መልኩ ተጠቅሷል። በሌላ ቦታም በመጽሐፈ ምሳሌ ምዕራፍ 9 ቁጥር 10 ላይ ጥበብ ሐነጸት ላቲ ቤተ ወአቀመት ሰብዓተ አዕማደ የሚል ቃል አለ። ይሄ ምን ማለት ነው? ጥበብ ቤቷን ሰራች፣ ሰባቱንም ምሰሶዎች አቆመች። ጥበብ የተባለው ምንድን ነው? ሰባትስ ምንን ይወክላል? ምሰሶዎች የተባሉት ምንድን ናቸው? የሚለውን ይህንን ሊቁ ዲዮስቆሮስ በቅዳሴው ላይ ሲነግረን ጥበብሰ መድኃኒነ ውእቱ፣ ጥበብ ግን ጥበብ ማለት እሱ መድኃኒታችን ነው፣ መድኃኒታችን ኢየሱስ ክርስቶስ ነው ይልና ቤት የተባለችው ቤተ ክርስቲያን ናት። ሰባት ምሰሶዎች የተባሉት ደግሞ ሰባቱ ምስጢራተ ቤተ ክርስቲያን፣ ቤተ ክርስቲያን ጸጋዋን፣ ረድኤቷን፣ በረከቷን፣ ምስጢራቷን የምትፈጽምባቸው የምታደልባቸው መንገዶች ናቸው እነዚህ ሰባቱ አዕማድ የተባሉት። ስለዚህ ለቤተ ክርስቲያን ሲቀጸል በዚህ መልኩ ይቀመጣል ማለት ነው። በሌላ ቦታ ላይም ከሰባት ጋራ በተገናኘ ማለት ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ በወንጌሉ ላይ ተጠቅሶ እንደምናነበው በማርቆስ ወንጌል በምዕራፍ 8 ቁጥር 8 ላይ በሉም ጠጡም የተረፈውንም ቁርስራሽ 7 ቅርጫት አነሱ ይላል። ይሄ በብዙ ቦታ ላይ ተጠቅሷል። በኋላ ላይ እንግዲህ ከምንናገራቸው ወይም ከምናስቀምጣቸው ትምህርቶች ወይም መልእክቶች አንጻር የምናስገባቸው ጥቅሶች ስለሚኖሩ ለጊዜው እነዚህ ሶስቱ ይበቁናል። ቅድም እንዳልኩት ከ242 ጊዜ በላይ ስለ ሰባት ወይም ሰባት የሚለው ቃል በመጽሐፍ ቅዱስ ተጠቅሷል። ሰባትን በተመለከተም ቁጥርን በተመለከተም ራሷ ቤተክርስቲያን የተለየ አስተምህሮ አላት። ግን ባለ ጉዳይ ላይ መነጋገራችንን ለማስቀመጥ ነው። ሱባኤ የሚለው ቃል የወጣው ከዛ ነው። ሰባትን ይዞ ነው የሚቆጥረው ማለት ነው። አንድ ሱባኤ 7 ቀን ነው። ሰባትን ይዞ አንድ ሱባኤ ይላል። እንደገና ሌላ ሰባት ይጨምርና ሁለት ሱባኤ ይላል። ሌላ ሰባት ሲጨመር ሶስት ሱባኤ ይላል። ሰባቶች የሰባቶች ጥርቅም ማለት ነው። የሱባኤ አይነቶች ሶስት ናቸው። የሱባኤ አይነቶች ሶስት ናቸው። የግል ሱባኤ፣ የማህበር ሱባኤ፣ የአዋጅ ሱባኤ ይባላሉ። እነዚህን በዝርዝር እናያቸዋለን። የመጀመሪያው የግል ሱባኤ ማለት አንድ ሰው ብቻውን የሚይዘው የሱባኤ አይነት ነው። ልብ አድርጉ፣ አንድ ሰው ብቻውን ማለት ነው። ይሄ አንድ ሰው ለብቻው የሚይዘው የሱባኤ አይነት በራሱ እንኳን በሁለት ይከፈላል። አንድ ሰው ለብቻው የሚይዘው ሱባኤ ዝግ ሱባኤ የሚባል አለ፣ የንስሐ ሱባኤ ደግሞ የሚባል አለ።
ይህ እንግዲህ ወደ ገዳማቱ ጠጋ እያልን ስንሄድ የምናውቀው ነው። ግን አሁን ሁላችንም በዚህ ሕይወት ውስጥ ስላለን የሚስማማንን ወይም ለእኛ የተሰራውን ስርዓት መርጠን መጠቀም ስለሚገባን በዚህም ደግሞ አትራፊ ስለምንሆን የተወሰነውን እናነሳለን። ለምሳሌ በዚህ በግል ሱባኤ ውስጥ ዝግ ሱባኤ የምንለው ምንድን ነው ስንል አንድ ሰው ብቻውን ለብቻው ማለት ነው ዋሻ ገብቶ ጫካ ከቶ ወይም ወደ ጫካ ገብቶ በተለየ ቦታ ራሱን ለይቶ መጸለይ ሲችል እንዲህ አይነቱ ሱባኤ ዝግ ሱባኤ ይባላል። ሰምታችሁ ሊሆን ይችላል። አባ እገሌ ወይም ወይዘሮ እገሌ ሊሆን ይችላል፣ ወይ አቶ እገሌ ዘጉ ይባላል። በቃ ዘግተዋል እሳቸው። አሁን አንዳንድ ጊዜ በእኛ ዘጉ ስንልና በገዳማውያን ስርዓት ዘጉ ሲባል እኩል አይደለም። በቃ ከሰው ራቁ ማለት ነው። የሰውን ድምፅ የአውሬንም ድምፅ አያዩም። ምናልባት እንኳን ከበዓቱ ወጥተው አንዳንድ ጊዜ መጸዳዳት ቢያስፈልግ ለምግብም ለተለያየ ነገር መውጣት ቢያስፈልግ እንኳን ሰው በማያያቸው ሰዓት ወጥተው የሚመለሱበት ሁኔታ አለ። ፍጹም ደግሞ ሱባኤው እስከሚያልቅ ድረስ ዘግተው የሚቆዩበት ሁኔታም አለ። ይሄ ከመጽሐፍ ቅዱስም የተወሰደ ስለሆነ ማለት ነው። ለምሳሌ በመዝሙር 101 ልበ አምላክ ቅዱስ ዳዊት በ101ኛ መዝሙሩ ቁጥር 6 ላይ እንደዚህ ይላል፣ እንደ ምድረ በዳ እርኩም መሰልኩ ይላል። እርኩም የሚለው ይሄ ግዙፍ አሞራ መሳይ ፍጡር ነው እና እንደ ምድረ በዳ እርኩም መሰልኩ፣ በፈረሰ ቤትም እንዳለ እንደ ጉጉት ሆንኩ፣ ተጋሁም፣ በሰገነትም እንደሚኖር ብቸኛ ድንቢጥ ሆንኩ ይላል። ይሄ ዝጉ ሆኖ ወይም ዘግቶ ለሚኖር ወይም በዝግ ለሚፈጸም ሱባኤ ምሳሌ የሚሆነን ቃል ነው ማለት ነው። በዚሁ በግል ሱባኤ ውስጥ ደግሞ እንግዲህ ይሄ የዝግ ሱባኤን ስንመለከት እንዲህ አይነት ሰው ብቻውን ይመገባል፣ ብቻውን ይጸልያል፣ ብቻውን ይኖራል። ሱባኤው እስከሚፈጸም ድረስ ብቻውን ይሆናል ማለት ነው። ከእግዚአብሔር ጋር መሆኑ እንደተጠበቀ ነው። በዚህ በግል ሱባኤ ውስጥ ሁለተኛው ከዝግ ሱባኤ ቀጥሎ የንስሐ ሱባኤ የምንለው ነው። ይሄ ከዝግ ሱባኤ ጋር ይመሳሰላል። ነገር ግን ከንስሐ አባቱ የተሰጠውን ቀኖና ብቻውን የሚፈጽምበት ነው። ለብቻው ዘግቷል ማለት ነው። ከንስሐ አባቱ የተሰጠውን ለሌላ አያውጅም። የአዋጅ አጽዋማት ባልታወጁበት ጊዜ ሊሆን ይችላል ከንስሐው ይህንን ሱባኤ የተቀበለው። ስለዚህ ይህንን እያወጀ አይጾመውም ማለት ነው። ለብቻው ነው የሚጾመው። እያወጀ አይሰግድም፣ እያወጀ አይመጸውትም። እኔ እኮ ጾም ላይ ነኝ፣ እኔ እኮ ሱባኤ ላይ ነኝ የማይለው ለሱ ግን ዝግ ሱባኤ ነው። ለብቻው ግን አይሆንም። ከህብረተሰቡ ጋር ሆኖ ግን ከንስሐ አባቱ የተሰጠውን ቀኖና ለብቻው ይፈጽማል ማለት ነው። እስከሚጨርስ ድረስ ከፈለገ ራሱን ይሰውራል ማለት ነው። ራሱን ይሰውራል ማለት የተሰጠውን ቀኖና ይሰውራል። ያንን ሲፈጽምም ሰው እንዳያየው ያደርጋል። ስለዚህ ለብቻው ሱባኤ ውስጥ የሚቆይበት ነው። ግን ዘግቶ ተለይቶ ግን አይደለም። እንደ ማንኛውም ሰው ስራውን እየሰራ ማለት ነው። እንደኔ እያስተማረ ግን ሱባኤ ውስጥ ሊሆን ይችላል። አሁን ሰዓቱ 9 ሰዓት ቢሆን እሱ ላይመገብ ይችላል። እስከ ማታ ሊሆን ይችላል የሚጾመው፣ ግን ሱባኤ ውስጥ ነው። ይህንን ሱባኤውን ግን ማንም ሰው አያውቀውም። ስለዚህ ለሱ ዝግ ሱባኤ ነው፣ ለሌላው ግን ይታያል። ፍጹም ደግሞ ዘግቶ የሚይዘው ሱባኤ አለ። ስለዚህ የግል ሱባኤ በሁለት ይከፈላል ማለት ነው። ሁለተኛው የሱባኤ አይነት የማህበር ሱባኤ ነው። ማህበር እንግዲህ ሁለትና ከሁለት በላይ ሆነን የምንመሰርተው ነው። በነገራችን ላይ በቤተክርስቲያናችን አንድ ማህበር ቁጥሩ በተቻለ መጠን ከ12 ማነስ የለበትም። 12ቱ ሐዋርያትን ስለሚያመጣ ማለት ነው። አንድም ደግሞ በየወሩ ጽዋ የሚያወጡ ከሆነ በዓመት አንድ ቀን ይደርሳቸዋል ማለት ነው። እንደው ከ12 እንኳን ቁጥራቸው ከፍ ቢልና 24 ቢሆን ሁለት ሁለት እየሆኑ ያወጡታል። ስለዚህ በማህበር ሕግ ከ12 አንወርድም፣ 12 ነው የምንሆነው። እና ይሄ ማህበር በጽዋ ማህበር ሊሆን ይችላል፣ በሰንበት ትምህርት ቤት ሊሆን ይችላል፣ በአገልግሎት ማህበር ሊሆን ይችላል። በማህበር ሆነው እግዚአብሔርን ቤተክርስቲያንን የሚያገለግሉ ሰዎች የሚይዙት ሱባኤ ነው። ማህበራት በራሳቸው የሚይዙት የሱባኤ አይነት ሆኖ በህብረት ማለት ነው። በገዳም ያሉ አባቶች ሊሆኑ ይችላሉ። በከተማና በገጠር ያሉ የሰንበት ትምህርት ቤት ማህበራት ሊሆኑ ይችላሉ። የሰንበት ትምህርት ቤት ተማሪዎች፣ የሰንበት ትምህርት ቤት ህብረትም ሊሆን ይችላል። የሶስት የአራት ሰንበት ትምህርት ቤት ወጣቶች በአንድነት ማለት ነው። የተለያዩ የአገልግሎት ማህበራት ሊሆኑ ይችላል። እንደ ማህበረ ቅዱሳን፣ እንደ ማህበረ ጽዮን፣ ሌሎችም ትልልቅ ማህበራት ሊሆን ይችላል። የሚይዙት የሱባኤ አይነት ነው። በዚህ ሱባኤ ስለ ማህበሩ ሰላም፣ ስለ ማህበሩ አንድነት፣ ስለ ማህበሩ ፍቅር፣ ስለ ማህበሩ አገልግሎት ይጸለያል ማለት ነው። ቤተክርስቲያን ሳታውጅ እንደ ሀገርም ሱባኤ ሳይኖር ማህበራት ለራሳቸው በውስጣቸው ችግር ምክንያት ባጋጠማቸው ፈተና ምክንያት ሱባኤ ሊይዙ ይችላሉ። የማህበር ሱባኤ ይሄ በገዳምም የማህበር መናንያን በማህበር በተሰራ ገዳም ውስጥ ማለት ነው፣ በማህበር ኑሮ በሚኖሩ ገዳማውያንም ዘንድ የሚያዝ የሱባኤ አይነት ነው። ይህንን የሱባኤ አይነት የማህበር ሱባኤ ማለት ነው፣ ልበ አምላክ ቅዱስ ዳዊት በመዝሙር 73 ቁጥር 2 ላይ እንደተናገረው ተዘከር ማህበረከ ዘአቀደምከ ፈጢረ፣ አስቀድሞ ገና ከጥንት የፈጠርካትን ማህበርህን አስብ የሚል ጸሎት አለው። ስለዚህ ማህበራትም እንዲመሰረቱ እንዲቋቋሙ በማህበር እንዲያገለግሉት የፈቀደላቸው እግዚአብሔር ነው። ይህንን ቀድሞ የፈጠርካትን ማህበር ቀድሞ ያቋቋምካትን ማህበር አስብ እያሉ ምንም እንኳን ከመላእክት ዓለም ጀምሮ ሌላ ምስጢር ቢኖረውም በቅዱስ ዳዊት ጸሎት ማለት ነው። ግን እኛ ደግሞ ለዚህ የሚስማማውን ከመጽሐፍ ቅዱስ ቃል ወስደን እየጸለይን በሱባኤ እንቆያለን ማለት ነው። በማህበር መጸለይ አዲስ ነገር አይደለም። ከሐዋርያት ዘመን ጀምሮ የመጣ ነው። በማህበር መኖርም አዲስ ነገር አይደለም። ከመላእክት ተፈጥሮ ጀምሮ የመጣ ነው። እግዚአብሔር አዳምንም ሲፈጥረው ብቻውን እንዲኖር እንዳልተወ መጽሐፍ ቅዱስ ይነግረናል። ግን በማህበር የመጸለይ፣ በማህበር ሱባኤ የመያዝ፣ በማህበር የማገልገል ነገር ከሐዋርያት ዘመን ጀምሮ የመጣ ነው። በግብረ ሐዋርያት በምዕራፍ 1 ቁጥር 14 ላይ እነዚህ ሁሉ ይላል ሐዋርያቱን 72ቱን አርድእት፣ 12ቱን ሐዋርያት፣ 36ቱን ቅዱሳት አንስት፣ እነዚህን በሙሉ ማለት ነው። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ጋር ይላል። እንግዲህ የሐዋርያት ስብስብ ብቻ አይደለም። የ12ቱ የሐዋርያት ስብስብ ላይ ሴቶች የሉበትም። የ72ቱ፣ የ36ቱ፣ የ12ቱ፣ የ120ው ቤተሰብ ስብስብ ማለት ነው። 120ዎቹም እነዚህ ሁሉ።
እህቶቼ፣ እናቶቼ፣ በመልካም ማድረግ ተሸለሙ፣ በልክና በመጠን ኑሩ። ወርቅና ዕንቁ በማድረግ ያጌጠ ልብስ በመጫማት በማድረግ በመልበስ ድሆችን አታስቀኑ። በልኩና በመጠኑ ኑሩ ነው እኮ የሚለው። ይልቁንም መልካም በማድረግ በትሩፋት ታጌጡ ዘንድ ውደዱ ነው የሚለው። ይሄ ትሩፋት ምንድን ነው? ልጆችን በመልካም ማስተዳደር፣ እንግዶችን መቀበል፣ የቅዱሳንን እግር ማጠብ፣ በክርስቶስ ምዑዛት መሆን። በዚህ በትሩፋት አጊጡ፣ መልካም በማድረግ አሸብርቁ እንጂ ልከኛ ሁኑ። መጽሐፍ ቅዱስ እንዲህ ይላል፣ በልብስ ጌጥ አትታበይ፣ በከበርክበት ወራት ራስን አታኩራ ይላል። ስንቶች ኩሮች ሆን በልብሳችን ምክንያት ኮራን፣ ባጌጥነው ሀብል ተመጻደቅ፣ በተጫማነው ጫማ እቺ አፈር አትንካኛል። በምንነዳው መኪና ድሃውን መስታወቱን ዘጋንበት፣ sticker ለጠፍንበት፣ ክርስቶስን አባረርነው። የክርስቶስ አድራሻው የት ነው ካላችሁኝ፣ በድሃ ወይም በእንግዳ ሰው ነው። እደግመዋለሁ፣ በድሃ ወይም በእንግዳ ሰው። አንድ ሊቅ የተናገረው ላንብብላችሁ። ክርስቶስ ዘወትር ወደኛ የሚመጣው በድሃ ወይም በእንግዳ ሰው ነው። ክርስቶስን እንኳን ደህና መጣ ማለት ከፈለጋችሁ ቢያንስ አንድ ድሃ ይኑራችሁ የምታጎርሱ፣ አንድ ድሃ የሚኑራችሁ የምታለብሱ፣ አንድ ድሃ፣ አንድ ድሃ እንኳን ደህና መጣ በሉት ክርስቶስን። አባ ቢሾይ ትዝ አይላችሁ? እግዚአብሔር እገለጥልሃለሁ አለው ይላል። ባጭሩ ታሪኩን ላሳጥረው ሰዓቴ ስላለቀ፣ እገለጥልሃለሁ አለው ይላል። ለሕዝቡ ሁሉ አወጀ። እግዚአብሔር በተራራው ላይ ይገለጣል ብሎ ነገረ። ሕዝቡ ሁሉ ወደ ተራራው ተመመ። ተራራው ላይ ከመውጣታቸው በፊት ግን ተራራው ግርጌ፣ ተራራው ስር ግን አንድ ድሃ ተቀምጦ ነበር። ወዴት ነው የምትሄዱት ይላቸዋል። ዛሬ እኮ የተወደደ ክርስቶስ እኮ በተራራው ላይ ይገለጣለሁ ብሎናል ይሉታል። ባካችሁ እኔም ጌታዬ ልየው፣ ባካችሁ ውሰዱኝ እያለ ይማጸናቸዋል። እነሱስ ክርስቶስን ለማየት ወደ ተራራው ግስጋሴ። ከዛስ ተከማቸ ህዝቡ። ልክ እዚህ ጉባኤ ላይ እንዳለው ተከማቸ። ማንን ጠበቃ? ክርስቶስ ይመጣል ብሎ ካሁን ካሁን መጠበቅ ያዘ። መጨረሻ ላይ ደካማ የሆነው በጸሎት የበረታው አባ ቢሾይ እንደነገራቸው የእግዚአብሔር መገለጥ በተራራዋ ላይ ሊያይ ወደ ተራራው ግርጌ ሲደርስ አንድ ድሃ ተቀምጧል።
ሰውን ሁሉ እንደለመነው አሁንም አባ ቢሾይ ለመነው። እባክህ አባቴ ሆይ ክርስቶስ ትፈልጋለሁ፣ እባክህ ውሰደኝ አለው። አባ ቢሾይም በርከክ አለ። በሽምግልና ጉልበቱ በጃጀ ጉልበቱ በርከክ አለና ድሃውን ምን አደረገው? ተሸከመው። ስዕሉ እንደዚህ ታገኙታላችሁ። አባ ቢሾይ ምዕመናን ስንት ድሆችን ተሸክመን አሻግረናቸው ይሆን? ቀን ቀን አላልፍ ያላቸው፣ ዘመን የጨለመባቸው፣ ጉልበት የከዳቸው፣ ገንዘብ የራቃቸው፣ ጤና ያጡትን የተሸከምናቸው ሰዎች አሉ። ስንቶች እቺን ሀገር ተሸክሞ ተጥለው ይሆን? የምትሸከሙት በርከክ የምትሉለት አለ የምትሸከሙት እንጃ። ተሸከመው በርከክ ብሎ ተራራውን ሊወጣ። አዎ። ከዛ ይዞት ወጣ። የሚገርመው የታል ይሉታል። መጨረሻ ላይ ጌታችን ለአባ ቢሾይ እንዲህ አለው፣ ይሄ ሰው ሁሉ እኔን ለማየት ወጥቷል፣ እኔ ግን የነበርኩት በአባ ቢሾይ ትከሻ ላይ ነበርኩ። ማን ነበር ያ? ማን ነበር? ክርስቶስ። ደሃው እኮ ነው። ለካ አባ ቢሾይ ነው ተሸክሞት የሄደው። ክርስቶስን ማግኘት ትፈልጋላችሁ? ይሄው እዛ ጋር ወድቆላችኋል። ይሄው መንገድ ላይ ተሰጥቶላችኋል። ይሄው የሚበላው አጥቶ ወድቆላችኋል። ይሄው የሚለብሰው አጥቶ ወድቆላችኋል። አልብሱት፣ ክርስቶስን ታለብሱታላችሁ። አጉርሱት፣ ክርስቶስን ታጎርሱታላችሁ። እግዚአብሔርን ማግኘት ከፈለጋችሁ እንግዳ ሰው ይኖራችሁ፣ እግሩን እጠቡት፣ ሳሙት። ቢያንስ አንድ ሰው ይኖራችሁ፣ ጎብኙት። ኑሮ ማለት ይሄ ነው። ሌላው ከዚህ ጋር ተጨማሪ ነው። በኋላ ታደርገዋለህ።
እዚህም አንድ ሰው በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። ምክንያቱ ምን እንደሆነ ታውቃላችሁ? በቀን ሁለት ጊዜ የታዘዘበት ምስጢራዊ ምክንያት ደግሞ አለ። ጌታ ወደ ዓለም የሚመጣው ወይም የመጣው ሁለት ጊዜ ስለሆነ ነው። አንደኛው እኛን ለማዳን የመጣበት ነው፣ ተፈጽሟል። ሁለተኛው ደግሞ ዓለምን ለማሳለፍ የሚመጣበት ነው። እሱ ገና የምንጠብቀው ነው ማለት ነው። እነዚያን ለማስታወስ ነው። በመጀመሪያው ምጽአትህ ንስሐ እንድገባ አደረግከኝ፣ ሥጋህን ደምህን ሰጥተህ አዳንከኝ። በሁለተኛው አመጣጥህ ደግሞ የዘላለም ሕይወትን ወይም ደግሞ መንግሥተ ሰማያትን ተስፋ የማደርጋትን ትሰጠኛለህ ለማለት ነው። ጌታ ሁለት ጊዜ እንደሚመጣ ለማስታወስ አንድ ክርስቲያን በቀን ሁለት ጊዜ ወደ ቤተ እግዚአብሔር መምጣት አለበት ማለት ነው። ምክንያቱም ጌታ እነዚህ ሁለት ምጽአቶቹ ሁሉ ለእኛ ጥቅም ስለሆኑ ሁለት ጊዜ ሁሉ እኛን ፍለጋ ነው የሚመጣው ጌታ ወደ ዓለም ሲመጣ፣ መጀመሪያ ንስሐ ግቡ ለማለት፣ ሁለተኛ ደግሞ ኑ እናንተ የአባቴ ብሩካን ወደ እኔ ኑ ለማለት ጌታ ወደ እኛ ይመጣል። እነዚህን ለማስታወስ አንድ ክርስቲያን በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። አልፎ አልፎ አይደለም፣ በየቀኑ ነው። በየቀኑ ብቻም አይደለም፣ በቀን ሁለት ጊዜ ግዴታ ነው። በእነዚህ ሰዓት መሄድ አለበት። ሌሎችን አምስት ጊዜያት ግን በስራ ቦታው ሆኖ ጸሎት ሊያደርግ ይችላል። አንድ ክርስቲያን ተፈቅዶለታል ማለት ነው። ይህን ማድረግ ሲገባው አንድ ክርስቲያን እንዴት አልፎ አልፎ እሄዳለሁ ብሎ ሊያስብ ይችላል? እንዴትስ እንደዚህ ብሎ ሊናገር ይችላል? አግባብነት የለውም። ያ ለፈተና አሳልፎ ከሚሰጡ ነገሮች መካከል፣ ልምዶች መካከል አንዱ ስለሆነ ይህን ማራቅ ማስወገድ ይገባል። ሲጀመርም እንዲህ አይነት ልምድ የሚመጣብን ለምን እንደሆነ ታውቃላችሁ? አልፎ አልፎ ብቻ ቤተ እግዚአብሔር መሄድ የሚመጣብን ለምን እንደሆነ ልንገራችሁ። አንደኛው ፍቅር ስለሌለንና በልምድ የምንሄድ ሲሆን ነው እንደዚያ የምንሆነው። በልምድ ወይም ደግሞ ሰው አስገድዶ የሚወስደን ሲሆን ለእግዚአብሔር ያለን ፍቅር መሳሳት እየቀዘቀዘ ወይም ደግሞ ዝቅ ያለ ሲሆን ዘወትር ወደ ቤተ እግዚአብሔር መሄድን አናዘወትርም ማለት ነው። ይሄ በልማድ ከሚሄዱ ሰዎች የምናየው ሕይወት ስለሆነ ከልማድ ሕይወት ልንወጣ ይገባል። ክርስቲያናዊ ሕይወት ምንጊዜ በጣም መጠንቀቅ ያለባችሁ ልማዳዊ እንዳይሆን ነው። ድርጊቶቻችሁ በሙሉ ቤተ እግዚአብሔርም ስትሄዱ ሌላም ጊዜ ስትሄዱ በስርዓተ አምልኮ ለመሳተፍ ከእግዚአብሔር ጋር ቀጥተኛ ግንኙነት ለማድረግ እግዚአብሔርን ለማግኘት እንደምትሄዱ አምናችሁ መምጣት አለባችሁ እንጂ ምንጊዜም በልማድ የምትመላለሱ መሆን የለባችሁም። እንዲህ አይነት ልማድ ሰውን ከክርስቲያናዊ ሕይወት የሚለዩ ስለሆኑ ሞቅታ እንዳይኖረው ያደርጉታል ማለት ነው። እስኪ ልጠይቃችሁ፣ መቼም ቢሆን ከእሳቱ ራቅ ካደረጋችሁት አንድ ነገር ሙቀት ይለየዋል አይደል? ምንጊዜም ከእሳቱ አጠገብ ሲሆን ሙቀት የማይለየው ማለት ነው። አንድ ጊዜ አይደለም፣ ሙቀት እንዳይለየው የምትፈልጉትን ነገር ሁልጊዜም ከእሳቱ አጠገብ ማኖር ሙቀት እንዲኖረው ስለሚያደርግ ወደ እሳቱ ማቅረብ መልካም ነው። አለበለዚያ ከሰል ይሆናል ወይም ደግሞ አመድ ይሆናል። ከእሳቱ እንዳይለይ ማድረግ ግድ ይኖርብናል እና የልማድ ወይም ናፍቆት የሌለው እግዚአብሔርን ከእግዚአብሔር ፍቅር የራቀች ነፍስ ስትኖረን አልፎ አልፎ ብቻ እንዲሁ ወይም በክብረ በዓል የምንመጣ ልንሆን እንችላለን ማለት ነው። ይሄ አንዱ መወገድ ያለበት ጉዳይ ነው። እንዲህ አይነት ሰዎች አልፎ አልፎ የሚመጡ ሰዎች ፍቅሩ የሌላቸው ሰዎች ናቸው ለማለት ነው። ሁለተኛ ትምህርት የማይወዱ ሰዎች ናቸው። ይሄ ትምህርት የማይወድ ሰው ቤተ እግዚአብሔርም የሚመጣ አልፎ አልፎ ነው። ቢመጣም ያቁነጠንጠዋል። ብዙ ከቆየ እንዲያው ሂድ ሂድ ነው የሚለው። ለምን ትምህርቱን አይገባውምም አይወደውም። ከወሬ አሳንሶ ነው የሚሰማው ማለት ነው። አንዳንድ የጦርነት ወሬም ሊሆን ይችላል፣ ወይም ሌላ ወሬ እኮ በዚህ በመገናኛው በዚህ በዘመናዊው መሳሪያ ሲከፍት 30 ደቂቃም 20 ደቂቃም ቁጭ ብሎ ሊመለከት ሊሰማ ይችላል፣ በትኩረት ማለት ነው። ይህንን ግን ከዚህ አሳንሶ ስለሚመለከተው ለቃለ እግዚአብሔር ያለን ፍቅር በራሱ እዚህ እንዳንቆይ መተንም እኮ ደርሰን ዝም ብለን ቶሎ ውልቅ የምንልበት ጊዜ አለ። ምን አይነት ስርዓት አምልኮ እየተካሄደም እንደሆነ እንኳን ሳናውቅ ማለት ነው። ቅዳሴ ላይ ሊሆኑ ይችላሉ ካህናቱ፣ ስብከት ላይ ሊሆኑ ይችላሉ መምህራኑ፣ ወይም ሌላ ነገር ሊሆን ይችላል። እሱን እንኳን ምን ላይ ነው ያሉት ብለን ትኩረት አንሰጥም። እንመጣለን፣ የራሳችንን የለመድናትን ነገር አድርገን ተመልሰን እንሄዳለን ማለት ነው። እንደዚህ አይነት ልማድ ሊቀርብን ይገባል። ሰርግ ቤት ብትሄዱ በእውነት ሙሽራው ሳይገባ ማን ምግብ ይሰጣቸዋል? ማንስ ሙሽራውን ሳይገባ ምግብ በልቼ ልሂድ ብሎ የሚያስብ ማንም የለም እኮ። ለምድራዊው ሰርግ ቤት ይህን ያህል ከተጠነቀቅን ለሰማያዊው ይህን ያክል መጠንቀቅ አለብን እኮ። ምዕመናን ስጋውን ደሙን ሳይቀበሉ እንዴ በእውነት ክርስቶስ በስጋነት በደምነት የሚሰጥበት ጊዜ ሳይደርስ ለመሄድ ምንድን ነው የሚያጣድፈን የሚያስቸኩለን ነገር ምንድን ነው? ምንም ነገር የለም እኮ። ሂደን እዛ ወሬ ነው የምንጎረጉረው ወይም ደግሞ የምናየው ነገር ያለው ማለት ነው። ስለዚህ ምንጊዜም ከእንዲህ አይነት ልማድ መውጣት መቻል አለብን። ይህ መጀመሪያው ክርስቲያናዊ ሕይወታችንን አደጋ ውስጥ ከሚከቱ ነገሮች አንዱ ወደ ቤተ እግዚአብሔር አለመምጣት፣ ቃለ እግዚአብሔር አለመውደድ ወይም በጉባኤ አለመሳተፍ ስለሆነ ይህን በደንብ ልንጠነቀቅና ሕይወታችንን ልናስተካክል ይገባናል ማለት ነው። ይኸውላችሁ በዮሐንስ ወንጌል ምዕራፍ 1 ላይ ስትመለከቱ ሁለት ደቀ መዛሙርት ከክርስቶስ ኋላ ኋላ ይከተሉ ነበር። ምንም አላላቸውም፣ ምንም አልሰሙም። ሲሄድ ግን አብረውት ይከተሉት ነበረ። ዞር አለና ምን ትፈልጋላችሁ ሲላቸው ሊቅ አይቴ ተሃድር ነው ያሉት። የምታድርበት ቦታ ወዴት ነው ብለው ጠየቁት ነው የሚለው። ተመልከቱ፣ የጌታን ማደሪያውን ለማየት ብቻ ሲከተሉት ዋሉ። እሱም እንዲከተሉት ፈቀደላቸው። ወወዓሉ ሀቤሁ ይእተ ዕለተ እስከ 10 ሰዓት፣ 10 ሰዓት ድረስ አብረውት ነበሩ ይላል። ማደሪያውን ለማየት ነው። ምን እንዳላቸው እዚያ ላይ የተጻፈ ነገር የለም። እነሱም ያዩትን የሰሙትን ይዘው ነው የተመለሱት። ከዛ ውጭ ሌላ ነገር የለም። ማደሪያውን ለማየት መምጣት አንድ ክርስቲያን ግዴታው ነው። ሊቅ አይቴ ተሃድር፣ ማደሪያው ማለት አድሮባቸው የሚኖሩ ምዕመናን፣ አድሮባት የሚኖር ተዋህዶ
በስብሐት አረገች በእልልታ በስብሐት በእልልታ አረገች አረገች በእልልታ አረገች በስብሐት አረገች በእልልታ በስብሐት በእልልታ አረገች አረገች በእልልታ። የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ። የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ። የማይታበለው እንዲፈጸም ቃሉ ብታርፍም አምላክ ቤዛዊተ ኩሉ አረገች ተነስታ ድንግል የኛ እናት እልል በሉላት እልል በሉላት። የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ። ሰማያት ተደንቀው በአዲሲቷ ሰማይ ያልቻሉትን ጌታ ወስናው ብትታይ ሊቀበሏት ወጡ በሐሴት በሙሉ ንኢ ንኢ እያሉ ንኢ ንኢ እያሉ። የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ። ዘመኗን በሙሉ ስለ ልጇ አልቅሳ የመከራ ሰይፍን አሳልፋ ነፍሷ በቀኙ ልትቆም ንግሥት እየተባለች ይኸው አርጋለች ይኸው አርጋለች። የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ። በሐዋርያት አበው ትምህርት የጸናችው የልጇ ምስክር ከዘሯ አይቀራችው ከሞት ተነስታለች ቅድስት እናታችሁ እንኳን ደስ ያላችሁ እንኳን ደስ ያላችሁ። የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ። እጅሽ በዳሰሰው በነካው ሰበን እንደ ባረክሻቸው ሐዋርያቱን ማርያም ማርያም ስንል ደጅሽ ላይ ቆመን እኛንም ባርኪን እኛንም ባርኪን። የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ አረገች በስብሐት አረገች በእልልታ በስብሐት በእልልታ አረገች አረገች በእልልታ አረገች በስብሐት አረገች በእልልታ በስብሐት በእልልታ አረገች አረገች በእልልታ የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ የጻድቃን እመቤት የኃጥአን ተስፋ አረገች አረገች።
ነው።
ይህ የፎቶ ድግምት በጣም በጣም ስር የሰደደ ነው። ፎቶአችንም እንዲሁ social media ከመልቀቃችን በፊት እንደው ከለቀቅን እንኳን ፎቶአችን ላይ አማትበንበት ብንልቅ የተሻለ ነው። ለምን በዛ ይደገማል፣ በዛ መንፈስ ይገባል። በፎቶ በጣም ይደገማል። በደንብ ነው የሚደገሙ በፎቶ። ምክንያቱም ፎቶ ላይ ያለው የእኛ ማንነት ነው። ማንነታችን ላይ ነው የሚደግሙት። አሁን እዚህ ጋር ካያችሁ አንዳንድ ሰዎች በደንብ የሚያውቁ ሰዎች ፎቶ ያመጡና ባርኩልን ይላሉ። እንባርክላቸዋለን። ፎቶ ሲባረክ እዛ ይያዛል፣ በቀጥታ እዚህ ጉባኤ ይመጣል ማለት ነው። መንፈሱ በፎቶ ላይ ይያዛል። በፎቶ ከተደገመ በፎቶ ላይ ነው የሚያዘው። ስለዚህ ፎቶአችንን ዝም ብለን በየመንገዱ በየ social media ው አንልቀቅ አንልቀቅ። ብንለቅ እንኳን እንደ ባርከን ቢሆን የተሻለ ነው። ምክንያቱም በብዙ አይነት መንገድ ነው የሚመተተው፣ በብዙ አይነት መንገድ ነው መተት ድግምት የሚገባው። ስለዚህ በጣም ፎቶ ላይ ጥንቃቄ ማድረግ ያስፈልጋል። ብዙ ፎቶአችን እንደዚህ አናባዛው፣ አባዝተን እንደው ዝም ብለን ያገኘ። አሁን ብዙ ሰው በጣም የተሸወደው እንደው የምንሸወደው መጀመሪያ የጋብቻ ቀን አግብተን thank you card የሚባል አለ። ሙሽራ ባልና ሚስቶች thank you card ይነሱና ፎቶአቸውን ይበትናሉ። ያን ይዙና ትዳር ላይ ይመትታሉ። ከዛ ቀን ጀምሮ ያ ትዳር ሰላማዊ ይሆናል። ከተጋቡበት ቀን ጀምሮ ከምሽት ጀምሮ ጭቅጭቅ ይጀምራል። ትዳሩ ሰላም ይጠፋል። ለምን? ፎቶአቸው ተበትኗል። በፊት ካሜራ ራሳቸው ጋር ነበር ፎቶም ቪዲዮ የሚቀመጠው። አሁን በ thank you card ይበተናል። ስለዚህ ሁለቱ ሲጋቡ የቀናባቸው ሰው ፎቶአቸውን ይዞ በቀጥታ ሄዶ ያስመትታል። በጣም ከባድ እኮ ነው እየተሰራ ያለው ስራ፣ በጣም ከባድ ነው። አብዛኛው ትዳር እየተበተነ ያለው በእንደዚህ አይነት ሁኔታ ነው። አብዛኛው ትዳር የተበጠበጠው በእንዲህ አይነት በፎቶ የተደገመ ድግምት ነው። ቤታችን ይመጡና አልበማችን ይከፍቱና ከአልበማችን ፎቶአችንን ያወጡታል፣ ይወስዱታል፣ ፎቶአችን ላይ ይመትቱታል። ስለዚህ ጥንቃቄ ማድረግ ያስፈልጋል። አካሄዳችን ሁሉ በጥንቃቄ የተሞላ ሊሆን ይገባል። ከዛ ሲመትትብን የገባው በፎቶ ሲመትት በፎቶ ሲመትት ገባ።
አዎ ገባውባት። በቃ ሆዷ ላይ ገላበጣለሁ፣ ፊቷን እጨመድዳታለሁ፣ አይኗንም እንደዚህ እንደዚህ አረጋታለሁ።
ምን አደረገ ከብተን? እሺ።
አይኗንም አጨልመዋለሁ።
ታጨልመዋለህ።
አዎ ምጠቅስ እንደዚህ እንደዚህ ይላል።
ያማታል አይኗን።
አይኗን አማትም ግን እንደዚህ እንደዚህ ይላል። ፊቷን እጨመድዳታለሁ፣ ሆዷን እነክሰዋለሁ፣ እገላበጣለሁ። ሆዷ ላይ እንደ ልጅ ነው የምገላበጥባት።
እሱን ታሳስባታለህ።
አዎ FB ላይ እንድታወራኝ አረጋታለሁ። ካላወራችኝ በቃ ያማታል።
የሰው ሚስት እኮ ነች።
አዎ እሱ አይደል እንዴ እንዲያረገኝ እሱ አይደለ? 5 ዓመት ሙሉ አወራዋት አወራዋት፣ በቃ አላገኘዋትም፣ አትመልስልኝም።
የሚገርም በግሽ ተዘጋጅ። አፍልጡ አፍልጡ። ስንቱ መጡ ነው። ቶሎ ኮዶጣ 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 አፍልጡ። እጁ ላይ በቅድስት ሥላሴ ስም፣ በኢየሱስ ክርስቶስ ስም እኔ መተት፣ እኔ ድግምት፣ ድግምቴ ፈርሶ
የጫትም አለው፣ የጫት ድግምትም አለው።
እሺ ለቀን በሉ ወደ ሲኦል እንገባለን።
ወደ ሲኦል እንወርዳለን።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ ሲኦል ገብተን እንታሰራለን፣ አንደርስባትም።
በድንግል ማርያም
ሁላችንም አይነ ጥላ አለህ?
አይነ ጥላ የለም።
ቡዳ አለህ?
ቡዳ ተሸኝቷል።
ዛር አለህ?
ዛር አለው።
አጠቃላይ ስንት ናችሁ?
ዛር የጫት መተትና መስተፋቅር ነው ያለን።
አጠቃላይ ስንት ናችሁ?
ሶስት ነን።
እሺ፣ በቅድስት ሥላሴ ስም ሲኦል ገብተን ታስረናል።
በቅድስት ሲኦል ገብተን ታስረናል።
በጉ 7 ጊዜ ጩኸት ወጡ።
1 2 3 4 5 6 በስላሴ 7።
እግዚአብሔር ይገስጽ።
አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ ጌታዬ ለሁሉ፣ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። ከናዝሬት መልካም ሰው አይወጣም እያሉ፣ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ፣ ይነጋገራሉ። አድርጎታልና ውሃውን ወይን፣ ውሃውን ወይን። ዛሬም ለውጦታል ወስዶታል ልቤን፣ ወስዶታል ልቤን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙ ታምነውት እያለ፣ ታምነውት እያለ እኔን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። ሁሉን አይቻለሁ፣ ሁሉም መርምሬያለሁ፣ ሁሉም መርምሬያለሁ። ዓለም ካንተ ሌላ እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ አባትነትህ ወዳጅነትህ ጠፍቼ ስመጣ አየሁት ልጅህ፣ አየሁት ልጅህ።